እንግዲህ እኔ ሁኜ አይደለም የማቀርበው፣ ብፁዕ አባታችን ጠዋት ሲያስተምሩ እንደቆዩ አይታችኋቸዋል። ግን የተፈጥሮ ጉዳይ ሆነና ትንሽ ድምፃቸው ያዝ ስላደረገ እሳቸው እኔን ስለወከሉ እሳቸው ተላላኪ ሁኜ ይችን እንዳቀርብ ይፈቀድልኝ በታላቅ ትሕትና እጠይቃለሁ። የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ስምንተኛ ጠቅላላ ጉባኤ መርሃ ግብር ማጠቃለያ ይህንን ይመስላል። በጉባኤው ከሰኔ 7 ቀን እስከ 9 2011 ዓመተ ምህረት በነበረው ሂደት የቀረቡ መሰረታዊ ጉዳዮች መካከል አንደኛ የመምሪያው መልእክትና የጉባኤው አጠቃላይ ሪፖርት ዘገባ ተደርጓል። የአህጉረ ስብከቶች ዓመታዊ ሪፖርት፣ ቀጣይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች የ5 ዓመታት ስልታዊ እቅድ የቀረበ ሲሆን በዋናነት ቅድስት ቤተ ክርስቲያን ካሉባት ዘርፈ ብዙ ፈተናዎች አንጻር ተተኪ ትውልድ ላይ በተጠናከረና ዘላቂ በሆነ ኦርቶዶክሳዊ የአንድነት አገልግሎት መሰረት በማድረግ ሁለንተናዊ የአገልግሎት ትስስር ማዕቀፍ አቅጣጫን ተከትሎ በየደረጃው ባለው የሰንበት ትምህርት ቤቶች መዋቅር ተግባራዊ ለማድረግ የተዘጋጀ ሲሆን አቅጣጫዎቹም የሚከተሉት ናቸው። የሰንበት ትምህርት ቤቶች አባላት ሁለንተናዊ የመንፈሳዊ አቅም ማሳደግ፣ የሰንበት ትምህርት ቤቶች የማስፈጸም አቅም ግንባታ፣ የመረጃ ልውውጥ እና ዘመኑን የዋጀ የቴክኖሎጂ ግብዓት መጠቀምን ትኩረት አድርጓል። ሀገር አቀፍ የሰንበት ትምህርት ቤት ስርዓተ ትምህርት ትግበራ በቀረበው ጥናታዊ ጽሑፍ መሰረት አዲስ የተዘጋጀው ስርዓተ ትምህርት ዝግጅትና አደረጃጀት፣ ለትግበራ በየደረጃው ያለው መዋቅር ድርሻ፣ ለስርዓተ ትምህርቱ የመምህራን ስልጠናና ዝግጅት ምክረ ሀሳብ ቀርቧል። የአብያተ ክርስቲያናት መረጃ ተደራሽ ለማድረግና ለተገልጋዮቹም በቴክኖሎጂ ለማዳረስ በGIS እንዴት እንደሚተገበር ቀርቧል። በቴክኖሎጂው ለማዳረስ እንደተደረገው በGIS እንዴት እንደሚተገበር ቀርቧል። የአክሱም ጽዮን ሙዚየም ስራ ሂደትና ግንዛቤ ፈጠራ እንደዚሁም የስነ ሕዝብ ቆጠራ ጥቅምና ጉዳትን ከሃይማኖታዊ እይታ አንጻርና የእኛ ድርሻ ምን ይመስላል? በአጠቃላይ በጉባኤው ላይ ልዩ ልዩ ጉዳዮች በመርሃ ግብሩ መሰረት የቀረበ ሲሆን በጉባኤው ተሳታፊዎች ሰፊ ውይይቶች ተካሂደዋል። በጠንካራነት ከቀረቡት መካከል በየአህጉረ ስብከቱ ሪፖርቶች ላይ አዳዲስ ሰንበት ትምህርት ቤቶች ስለመቋቋማቸው፣ አዳዲስ አባላት ወደ ሰንበት ትምህርት ቤቶች እንዲመረጡ መሰራቱ፣ በየደረጃው ባለው መዋቅር የአመራሮች ስልጠና መሰጠቱ፣ እንደ ችግር ከቀረቡት መካከል ለሰንበት ትምህርት ቤቶች አገልግሎት በአንዳንድ ቦታዎች የሚስተዋሉ የአስተዳደር ችግሮች፣ ለአገልግሎቱ ማስፈጸሚያ የበጀት ችግሮች፣ በሀገራችን በተፈጠሩ ችግሮች ተረጋግቶ ለማገልገል አለመቻል፣ በአጠቃላይ ጉባኤው የቤተ ክርስቲያንን ተተኪ ትውልድ ለማፍራትና ለማጽናት የሚሰራ በመሆኑ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶችና የሚመለከታቸው በየደረጃው ያሉ አካላት በሙሉ በቀጣይ በስልታዊ እቅዱ መሰረት በጋራ ማገልገል፣ ስርዓተ ትምህርቱ በቀረበው አግባብ ተግባራዊ ማድረግ፣ በሁሉም ቦታ ቤተ ክርስቲያንን በንቃት መጠበቅ፣ ለሀገር ሰላምና አንድነት የሰንበት ትምህርት ቤቶች አባላት በሙሉ ከሁሉም ክርስቲያኖች ጋር በመሆን መስራት እንደሚጠበቅብን በቤተ ክርስቲያናችን ስም መልእክታችንን እናስተላልፋለን። ወስብሐት ለእግዚአብሔር። ብፁዕ አቡነ ቀሌምንጦስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ።
አባታችን፣ የዚህ ጉባኤ ታዳሚዎች፣ ብፁዕ አባታችን፣ እሺ፣ ቅዱስ አባታችን፣ የዚህ ጉባኤ ታዳሚዎች፣ ብፁዕ አባታችን አቡነ ቀሌምንጦስ፣ ጥቂት የሰነበትንበትን ጉባኤ የሚገልጽ በሰምና ወርቅ የቤተ ክርስቲያን ብርቅና ድንቅ በሆነው ግዕዝ ቋንቋ እንድገልጽ ስለተፈቀደልኝ አመሰግናለሁ። ዓይነ ልበ ብዙኃን ትመስጥ ተዋሕዶ ለዘተዋሕዶ ርእያሃ ፀሐየ ሃይማኖት ማትያስ መብርሂ እስመ ሠረቀ ዲቤሃ በለው። ዓይነ ብዙኃን ትስሕብ ተዋሕዶ ለዘተዋሕዶ ርእያሃ ፀሐየ ሃይማኖት ማትያስ መብርሂ እስመ ሠረቀ ዲቤሃ። ሐራ ተዋሕዶ ኢንፍራህ አራዊተ ለዘመናፍቃን ኵርጓኔ እስመ ንቀጠቅጥ ነምረ ወከይሴ በተዋሕዶነ ቅኔ። አመ ተሣየጠ ሊቅ ለጉባኤ ጠበብት በቤታ ቀሌምንጦስ ዕንቈ ባሕርይ ተረክበ ውስቴታ እንዘ ኑፋቄ ትትረከብ ወዲቃ እንበለ ኢምንት ባሕቲታ። ንዑ ንዑ ውሉደ ቴዎፍሎስ ሊቅ አበ ተራኅርኆ ወተራድኦ ቴዎፍሎስሃ ትርአዩ በዐይነ መንፈስ ወአስተብቍዖ ለእመ በሥጋ ምውት ዘበመንፈሱ ሕያው እስመ ማትያስ አንሥኦ በለው። ቅዱስነቶ ቅድም እንዳለው በብፁዕ ቅዱስ አቡነ ቴዎፍሎስ ጊዜ ተወስደው ተሰርተው የነበሩ ሕንፃዎችን በአቡነ ማትያስ ተመልሰው የዛን ጊዜ ሄዱት እየተባሉ ስላስታወሷቸው ነው። በዛ መንፈስ አሳዩአቸው የምንለው። ለቤተ ክርስቲያን ገነትነ ኢይበውኣ መኑመ ጊዜ ኵነኔ ኃላፊ እስመ ቆመ ማእከለ ዴዴሃ ማትያስ ሱራፊ በሰይፈ ወንጌል ዐላውያነ ቀሣፊ ዐላውያነ ሰያፊ ወቤተ ክርስቲያን ገነት ዘተሳታፊ ፍሬ ምድራ ለኵሉ ታወፊ። ለቤተ ክርስቲያን ገነትነ ኢይበውኣ መኑመ እምድኅረ ኵነኔ ኃላፊ እስመ ቆመ በቅድመ ዴዴሃ ማትያስ ሱራፊ በነሢአ ሰይፉ ወንጌል መናፍቃነ ሰያፊ ወቤተ ክርስቲያን ገነት ዘተሳታፊ ፍሬ ምድራ ለኵሉ ታወፊ በለው። እሺ ሥላሴ። ኵልነ ሐዋርያት፣ ኵልነ ሐዋርያት ሊቃውንተ ቤታ ለተዋሕዶ በብዝኀ መከራ ወጻዕር እንዘ ውስተ ጽልመት ሀሎነ ጰራቅሊጦስ ፓትርያርክነ ወረደ ላዕሌነ በለው። ጰራቅሊጦስ ፓትርያርክነ ወረደ ላዕሌነ በዘሕጹጻነ ኮነ በኵሉ ወፍሩሃነ ወጥቡዓነ ኮነ ኵልነ። ጥቡዓነ ንኩን ወጽኑዓነ በነገረ ኵሉ አህጉር ድኅረ ተናገርነ ፍርሃተነ አሰሰለ ለነ። ዘይዜ። ኢንኤብስ ምንተ ሊቃውንቲሃ ለቤተ ክርስቲያን ምድርነ አዝርዕተ ቤቱ ለሊቅ ኑፋቄ ዋዕይ እመ ወረደ ንሕነ እስመ ተዘራእነ ውስተ ምድር ዕሙቅ ወዘዲበ ኰኵሕ ተዘርአ ዘርአ ዮርማሮዴቅ መናፍቅ እመኒ ሠረጸ ዘኢይልህቅ እስመ ሥረዊሁ ይቡስ ወልምላሜሁ ረቂቅ እመኒ ሠረጸ ዘኢይልህቅ። አዎ፣ ምናልባት በዓለት ላይ የተዘራ አለ፣ በንጹህ መሬት ላይ የተዘራ አለ፣ በእሾህ መካከል፣ በመንገድ መካከል የተዘራ አለ። እኛ ግን በንጹህ በመልካም መሬት ላይ የበቀልን ስለሆነ ነፋሳት ቢነፍሱ፣ ውሃዎች ጎርፎች ቢመጡ፣ ፀሐይ ቢበዛ አንደርቅም፣ አይዟችሁ የሚል ዘይዜ ነው። ኢንኤብስ ምንተ ሊቃውንቲሃ ለቤተ ክርስቲያን ምድርነ አዝርዕተ ቤቱ ለሊቅ ኑፋቄ ዋዕይ እመ ወረደ ንሕነ እስመ ተዘራእነ ውስተ ምድር ዕሙቅ ወዘዲበ ኰኵሕ ተዘርአ ዘርአ ዮርማሮዴቅ መናፍቅ እመኒ ሠረጸ ዘኢይልህቅ እስመ ልምላሜሁ ይቡስ ወሥረዊሁ ረቂቅ እመኒ ሠረጸ ዘኢይልህቅ። እሺ፣ ማሳረጊያ መወድስ ልበል ቅዱስነቶ። ድምፀ ቃለ ዶርሆ ማትያስ እምድኅረ ነቀወ እምነዋመ ሀኬት ኵልነ ንትነሣእ ለጸሎት እንዘ ንብል አቡነ ዘበሰማያት ወይትቀደስ ስመ ዚአከ በዛቲ ስብከት በለው። ወይትቀደስ ስመ ዚአከ በዛቲ መቅደስ ወይኩን ፈቃድከ በከመ በሰማይ አንተ ወአንተ በመሬት። ሀበነሂ ሲሳየ ጽድቅ በዘሀሎነ ስብከት ሀበነሂ ሲሳየ ጽድቅ በዘሀሎነ ስብከት ወኅድግ አበሳነ ዘገበርነ እምትካት ወታውፅአነ ለነ እምነ እኩይ ስሕተት ወኢታብአነ ማትያስ በምክረ ወንጌል ውስተ መንሱት። አምጣነ ይእቲ ለከ ቤተ ክርስቲያን መንግሥት ወኢታብአነ ማትያስ በምክረ ወንጌል ውስተ መንሱት። ድምፀ ቃለ ኖኅ ወማትያስ እምድኅረ ነቀዎ እነዋ መሐሌት ኩልነ ንትነሣእ ለጸሎት እንዘ ንብል አቡነ ዘበሰማያት ወይትቀደስ ስመ እንቲአከ በዛቲ ሰዓት ወይኩን ፈቃድከ በከመ በሰማይ አንተ ወአንተ በመሬት። ሀበነሂ ሲሳየ ጽድቅ በዘሀሎነ ስብከት ወኅድግ አበሳነ ዘገበርነ እምትካት ወታወፅአነ አንተ እምነ ኩሉ ስሕተት ወኢታብአነ ማትያስ በምክረ ወንጌል ውስተ መንሱት። አምጣነ ይእቲ ለከ ድምፀ ተዋሕዶ መንግሥት ወኢታብአነ ማትያስ በምክረ ወንጌል ውስተ መንሱት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት ስምንተኛ ዓመታዊ ጠቅላላ ጉባኤ የቃለ ጉባኤ ማጠቃለያና የጋራ አቋም መግለጫ፣ ሰኔ 9 ቀን 2011 ዓ.ም። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂ ሊቀ ጳጳስና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ። የሰንበት ትምህርት ቤቶች አንድነት ስምንተኛ ጠቅላላ ጉባኤ ከሰኔ 7 ቀን እስከ ሰኔ 9 ቀን 2011 ዓ.ም ድረስ ከየአህጉረ ስብከቱ በተወከሉ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት አጠቃላይ ጉባኤ አባላትና ተጋባዥ እንግዶች በተገኙበት በታላቅ መንፈሳዊ ሥነ ሥርዓት ተካሂዷል። ጉባኤው ሰኔ 7 ቀን 2011 ዓ.ም በብፁዕ ወቅዱስ አባታችን ጸሎተ ቡራኬ ተከፍቷል። ቅዱስነታቸው ለቤተ ክርስቲያን ጠቃሚ የሆነ ሥራ እንድትሰሩበት የምትዘጋጁበትና የምትመካከሩበት ጉባኤ እንዲሆን እግዚአብሔር ይባርካችሁ ይቀድሳችሁ በማለት አባታዊ ቡራኬና መመሪያ ሰጥተዋል። በማስከተልም በብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ኤዎስጣቴዎስ የሰሜን አሜሪካ ሊቀ ጳጳስ የሰው ኃይል ሥጋዊና መንፈሳዊ ሕይወቱ በሚል ትምህርተ ወንጌል፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ጳጳስ ለእግዚአብሔር መታዘዝ እንደሚገባ በተመለከተ፣ በመቀጠልም ብፁዕ አቡነ ቀሌምንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በዓለ ጰራቅሊጦስን በተመለከተ ትምህርተ ወንጌል ሰጥተዋል። በመቀጠልም በማደራጃ መምሪያ ዋና ኃላፊ የዘመኑን የሥነ ምግባር ውድቀት አደጋ ባካተተው የ2011 ዓ.ም ሪፖርት ጉባኤው ተጀምሯል። ከየአህጉረ ስብከቱ ሰንበት ትምህርት ቤት ተወክለው የመጡ ወጣቶችም በተያዘላቸው መርሃ ግብር መሰረት ዓመታዊ ሪፖርታቸውን በንባብ አሰምተዋል። በሪፖርታቸው በአህጉረ ስብከቶች ያሉትን የወረዳና የአጥቢያ ሰንበት ትምህርት ቤቶች አንድነት ጉባኤ የተቋቋመባቸውንና ያልተቋቋመባቸውን በቁጥር ለይተው አቅርበዋል። እንዲሁም ጉባኤ የተካሄደባቸውንና ያልተካሄደባቸውን፣ ምርጫ የተካሄደባቸውንና ያልተካሄደባቸውን ለይተው አቅርበዋል። የበጀት እጥረትን፣ የመማሪያ ቦታና የጽሕፈት ቤት ችግሮችን፣ የስልታዊ ዕቅዱ አፈጻጸምን በሪፖርቱ የተካተተ ሲሆን በወረዳና በአጥቢያ ቤተ ክርስቲያን ያለውን የአሰራር ችግሮች፣ የሥርዓተ ትምህርቱን መጽሐፍ፣ የመዝሙረ ማህሌትና የቪሲዲውን ስራ ስርጭት በተመለከተ የተካተተበት ሪፖርት ከማደራጃ መምሪያው በተሰጠው የሪፖርት ቅጽ መሰረት አቅርበዋል። ጉባኤው ባለፉት 3 ቀናት በሚከተሉ ጥናታዊ ጽሑፎችም ላይ ሰፊ ውይይት አድርጓል። ቀጣይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የ5 ዓመት ስትራቴጂ አፈጻጸም ላይ ሰፊ የቡድንና የጋራ ውይይት አካሂዷል። ሀገር አቀፍ የስርዓተ ትምህርት ትግበራን በተመለከተ እንዲሁ ሰፊ ውይይት ተካሂዷል። የአንድነቱ ጉዞ ከ2004 ዓ.ም እስከ 2011 ዓ.ም ድረስ ስኬቱና ተግዳሮቱ፣ መጻኢ ዕድሉን በተመለከተ እንዲሁ ውይይት ተደርጎበታል። የስነ ሕዝብ ቆጠራ ጥቅምና ጉዳቱ፣ ሃይማኖታዊና ፖለቲካዊ ፋይዳውን በተመለከተ ሰፊ ውይይትና ገለጻ ተደርጓል። ውይይቱና የጥናቶቹ ቁልፍ ሀሳቦች ከለዩዋቸው ጥንካሬዎችና ችግሮች በመነሳት በዚህ ጉባኤ የተሳተፍን የሰንበት ትምህርት ቤቶች ጠቅላላ ጉባኤ አባላት ለዘለቄታው ሰንበት ትምህርት ቤቶች በጋራ የምንሰራባቸውንና የምንጠይቃቸውን የአቋም መግለጫ አውጥተናል። እነሱም እንደሚከተሉት ይቀርባሉ። አንደኛ፣ ለሁለተኛ ጊዜ የተዘጋጀውን የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ የ5 ዓመት መሪ እቅድ ማለትም ከ2012 ዓ.ም እስከ 2016 ዓ.ም የታቀደውን መሪ እቅድ ለመፈጸምና ለማስፈጸም ቃል እንገባለን። ሁለተኛ፣ የሰንበት ትምህርት ቤቶች አንድነት የ5 ዓመት መሪ እቅድ የሁሉም ባለድርሻ አካላት ማለትም በሀገረ ስብከት፣ በወረዳ ቤተ ክህነትና በአጥቢያ ቤተ ክርስቲያን ሰበካ ጉባኤ እቅድ አካል እንዲሆን፣ እንዲሁም የመንበረ ፓትርያርክ ጠቅላይ ቤተ ክህነት መምሪያዎችና ኮሌጆችም የሰንበት ትምህርት ቤቶችን መሪ እቅድ ከእቅዳቸው ጋር በማገናዘብ በእቅዳቸው እንዲያካትቱ እንዲደረግልንም እንጠይቃለን። ሶስተኛ፣ በስምንተኛው ጠቅላላ ጉባኤ የተወያየንበትን የ2012 ዓ.ም ሰንበት ትምህርት ቤቶች አገልግሎት የትኩረት አቅጣጫዎች መነሻ በማድረግ እንደየሀገረ ስብከታችን ተጨባጭ ሁኔታዎች እቅዶቻችንን በማስተካከል ለመተግበር ቃል እንገባለን። አራት፣ አህጉረ ስብከቶችን፣ ወረዳዎችንና አጥቢያዎችን መሰረት ያደረገ የሰንበት ትምህርት ቤቶችን ትስስር በማጠናከር ሰንበት ትምህርት ቤቶች ባልተቋቋሙባቸው እንዲቋቋሙ፣ በተቋቋመባቸው ደግሞ የተጠናከረ አገልግሎት እንዲሰጥባቸው ለማድረግ ጠንክረን እንሰራለን። ባለድርሻ አካላትም ድጋፋቸውን እንዲያደርጉልን መመሪያ እንዲሰጥልን እንጠይቃለን። አምስት፣ የሰንበት ትምህርት ቤቶች አገልግሎት እቅድ ተፈጻሚነት የተሳካ ይሆን ዘንድ ከመንበረ ፓትርያርክ እስከ አጥቢያ ቤተክርስቲያን ድረስ በጀት ተይዞለት እንዲፈጸም በታላቅ ትሕትና ብፁዕ ቅዱስነትዎን እንጠይቃለን። ስድስት፣ በአጥቢያ ሰንበት ትምህርት ቤቶቻችን የመማሪያ መጻሕፍትና መምህራን እንዲሟሉልንና እንዲመደቡልን እንዲሁም የመማሪያ አዳራሽ ለሌላቸው ሰንበት ትምህርት ቤቶች እንዲዘጋጅላቸው እንጠይቃለን። ሰባት፣ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች ማደራጃ መምሪያ አንስቶ እስከ አጥቢያ ሰንበት ትምህርት ቤቶች የሚደርስ የፋይናንስ ትስስርና የንብረት አያያዝ ስርዓተ ደንብ በመምሪያው አቅራቢነት ቀርቦ በቅዱስ ሲኖዶስ እንዲጸድቅልን ቅዱስነትዎን እንማጸናለን። ስምንት፣ በአሁኑ ሰዓት በቤተ ክርስቲያኒቷ መንፈሳዊ ተልዕኮ አፈጻጸም ላይ ተጽዕኖ እየፈጠረ ያለው የአጽራር ሃይማኖት ወይም የአማሌቃውያንና የመናፍቃን ወረራ እንቅስቃሴን ለማስቆም ከቅዱስ ሲኖዶስ ጀምሮ በየደረጃ ያሉ የቤተ ክርስቲያን አካላት ውጤት ያለው የተናጠል እርምጃ እንዲወሰድ እንጠይቃለን። ዘጠኝ፣ በየዓመቱ ለሀገር አቀፍ ሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ትኩረት ለማይሰጡ ተወካዮቻቸውን ያላኩ ሀገረ ስብከቶች ተለይተው ወይም ታውቀው ተወካዮቻቸውን እንዲልኩ አቅጣጫ ወይም መመሪያ ደረጃውን ጠብቆ አስፈላጊው ቅጣትም ጭምር እንዲሰጣቸው እንጠይቃለን። 10፣ በቤተ ክርስቲያናችን መንፈሳዊና ልማታዊ ጉዳዮች ከአባቶቻችን ጋር በመሆን ያለንን አቅም አሟጠን በመጠቀም ለቤተ ክርስቲያናችን እድገትና ልዕልና የበኩላችንን ድርሻ እንወጣለን። 11፣ የቅድስት ቤተ ክርስቲያናችንን ሁለንተናዊ ችግሮች ለመፍታት ከመንፈሳዊ ኮሌጅ ምሩቃን ቴዎሎጂያን ጋር ተባብረን የምንሰራ መሆናችንን እንገልጻለን። 12 በአሁኑ ጊዜ በአንዳንድ የቤተ ክርስቲያን ኃላፊዎች በተሳሳተ አመክንዮ በሰንበት ትምህርት ቤቶች ወጣቶችና አባላት ላይ እየደረሰ ያለው እስር፣ እንግልትና ወከባ እንዲቆምልን በአጽንኦት እንጠይቃለን። 13 ከዚህም ጋር ተያይዞ የመንግስት የፍትህ አካላትም ከአጥቢያዎች ጋር በመተባበር የሰንበት ትምህርት ቤትን አባላት ከማሰርና ከማንገላታት እንዲታቀቡ እንዲደረግ በቅዱስ ሲኖዶስ በኩል መመሪያ እንዲሰጥልን እንጠይቃለን። 14 ግብረ ሰዶማዊነት እንደ ሕግ ያጸደቁ ሀገራት ወጣቱን ስነ ምግባር በማሳጣት ለዓላማቸው ሰለባ እንዲሆን የተለያዩ ስልቶችን ተጠቅመው እየሰሩ ስለሆነ ቅድስት ቤተ ክርስቲያናችን ወጣቱን ትውልድ ከዚህ ወረርሽኝ ለመታደግ በቅዱስ ሲኖዶሳችን የተወሰነውን መልእክቷን ለሚመለከተው ሁሉ እንደምናሰማ በአጽንኦት ቃል እየገባን የአደንዛዥ እጽ ተጠቃሚነትንና ስርጭትንም እናወግዛለን። 15 የሰንበት ትምህርት ቤቶችን ለማጠናከር ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን ድረስ ያለውን አደረጃጀት የሚያሰራ የበጀት ድጋፍ እንዲደረግልን እንጠይቃለን። በጥምቀትና በተለያዩ በዓላት የሚያገለግሉ ነገር ግን በመዋቅር ያልታቀፉ ወጣቶችን በሰንበት ትምህርት ቤት መዋቅር በማቀፍ እና መምህረ ንስሐ በመመደብ በሁሉም አጥቢያዎች እንዲሰራበት መመሪያም እንዲሰጥበት እንጠይቃለን። 17 ከኢትዮጵያ ውጭ ባሉ አህጉረ ስብከቶች የሚገኙ ወጣቶች ከሚያቀርቡት ጥያቄ አንጻር ሰንበት ትምህርት ቤቶች እንዲደራጁና በማደራጃ መምሪያው አማካኝነት አንድነቱ እንዲቋቋም እንጠይቃለን። የአንድነት ጉባኤያት እንዲቋቋሙ በቅዱስ ሲኖዶስ መመሪያ እንዲሰጥበት እንጠይቃለን። 18 በአጥቢያ ደረጃ የሚከሰቱ ችግሮች መፍትሄ እንዲሰጣቸውና በዚያ የሚገኙ ሊቃውንትም ከሰንበት ትምህርት ቤት ወጣቶች ተተኪዎችን እንዲያፈሩ መመሪያ እንዲሰጥበትም እንጠይቃለን። 19 ወጣቱን ከአደገኛ የሕይወት አዝማሚያ ለመታደግ በየሀገረ ስብከታችን ጠንክረን በመስራት ኃላፊነታችንን እንወጣለን። ለሰንበት ትምህርት ቤቶች መምህራንም ስልጠና ተግባራዊነት ተገቢውን ጥረት እናደርጋለን። 20 በአጽራረ ቤተ ክርስቲያን ፕሮቴስታንት ተሐድሶ እንቅስቃሴ ለማምከን በመዋቅሮቻችን ጠንክረን እንሰራለን። በሀገር አቀፍ ደረጃ ለሚደረገው የሕዝብ ቆጠራ እኛ የሰንበት ትምህርት ቤት ወጣቶች በየሀገረ ስብከታችን ምዕመናኖቻችንን በማስተባበር የሚጠበቅብንን ሁሉ እንወጣለን። 22 የሃይማኖት አክራሪዎች የቅድስት ቤተ ክርስቲያናችንን እንቅስቃሴ ለማዳከም የሚያደርጉት የተቀነባበረ ጥቃት እንቃወማለን። ቅዱስ ሲኖዶስ የሚወስደውን ማንኛውንም ውሳኔ እንደግፋለን። 23 በጥቅምቱ ሀገር አቀፍ የሰበካ ጉባኤ የሚመጡ የሰንበት ትምህርት ቤት ኃላፊዎች ወይም ተወካዮች እያሉ አሁን በመዋቅር ላይ ካሉ የሰንበት ትምህርት ቤት ተወካይና የአንድነቱ ተወካዮች ውጭ የማይመለከታቸው ኃላፊዎች እየተላኩ ስለሆነ ቅዱስ ሲኖዶስ የሰንበት ትምህርት ቤት ክፍል ኃላፊ እንዲወከል ጠበቅ ያለ መመሪያ ለሁሉም አህጉረ ስብከቶች እንዲያስተላልፍልን እንጠይቃለን። በተደጋጋሚ ይህን ተግባር የሚፈጽሙትን ቅዱስ ሲኖዶስ ቅዱስ አባታችን እንዲያስታግሱልንም እንጠይቃለን። 24 ከቀረበው ሪፖርትና ከነባራዊ ሁኔታ አንጻር ባለፈው ዓመትና በአሁኑ ሰዓት የተፈናቀሉ ወላጆች፣ ሕፃናትና አረጋውያን ሰብአዊ መብታቸው ክብራቸው ተነክቶ ከቤት ንብረታቸው መፈናቀላቸውን በጽኑ አጥብቀን እናወግዛለን። 25 ለሰንበት ትምህርት ቤቶች ማጠናከሪያ በጀት መድበው የሰጡ አህጉረ ስብከትን ወይም አበው ሊቃነ ጳጳሳትን ጉባኤው በታላቅ አክብሮት እያመሰገነ ሌሎችም አህጉረ ስብከት ብፁዓን አባቶቻችን ማደራጃ መምሪያው ለይቶ በሚያቀርበው መሰረት የስራ ማስኬጃ በጀት ለሰንበት ትምህርት ቤት ወጣቶች እንዲመድቡ እንዲደረግልን ቅዱስነቱ እንጠይቃለን። 26 የመማሪያ አዳራሾች የሌላቸው ሰንበት ትምህርት ቤቶች የቤተ ክርስቲያኒቱ አካል እንደመሆናቸው መጠን ሀገረ ስብከቶች አዳራሾችን እንዲያዘጋጁላቸው ጥብቅ መመሪያ እንዲሰጥልን እንጠይቃለን። ከቤተ ክርስቲያኒቱ መዋቅር ውጭ በቤተ ክርስቲያን ስም ከመንግስት አካላት እውቅና ለማግኘት የሚደራጁ ማህበራት እውቅና እንዳይሰጥ ቅዱስ አባታችን መመሪያ እንዲሰጡበት እንጠይቃለን። ወስብሐት ለእግዚአብሔር። የቅዱስነቱ ቡራኬ ይድረሰን። አሜን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤት ማደራጃ መምሪያ የበላይ ጠባቂ፣ መምህር ዕንቁ ባህሪ የድርጅቱ የዚህ የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ፣ የተከበራችሁ አበ መነኮሳት፣ እንደዚሁም ከሩቅም ከቅርብም የተሰበሰባችሁት የሰንበት ትምህርት ቤት አንድነት ጉባኤ፣ እግዚአብሔር አምላክ በሃይማኖት ስቦ በረድኤት አቅርቦ ይህንን ዓመታዊ ጉባኤ እንድታደርጉ ቅዱስ ፈቃዱ ስለሆነ እግዚአብሔር አምላካችንን እናመሰግነዋለን። ዛሬ ያው እንደሚታወቀው ትልቁ የቤተ ክርስቲያን በዓላችን ነው። ርደተ መንፈስ ቅዱስ ማለት ቤተ ክርስቲያን የተመሰረተችበት ስለሆነ ይህ በዓል ለቤተ ክርስቲያናችን ታላቁ በዓል ነው እና እናንተም ደግሞ በየዓመቱ የምታደርጉት በዚሁ ታላቅ በዓል የምታደርጉት ጉባኤ ለቤተ ክርስቲያን የሚበጅ ለሀገርም የሚጠቅም ስለሆነ ይህ ሊበረታታ ይገባዋል፣ ሊጠናከርም ይገባዋል። እንግዲህ ቅረቡ ሀቤሁ ያበርህ ለክሙ፣ ወደ እርሱ ቅረቡ ዓይነ ልቡናችሁን ያበራላችኋል። ወደ እግዚአብሔር ሁላችን ወደ እግዚአብሔር ከቀረብን ዓይነ ልቡናችንን ያበራልናል፣ ቀናውን መንገድንም ይመራናል። በቀናው መንገድ ይመራናል። በቀናው መንገድ ከተመራን ደግሞ ስራችንን ሁሉ እግዚአብሔር አምላክ ይባርካል፣ ይቀድሳል። እና ይህንን ተግባራችንን ምንጊዜም ቢሆን የተቃና እንዲሆን ከፈለግን መጀመሪያ ወደ እግዚአብሔር መቅረብ፣ ከዛ በኋላ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር የሚለውን፣ የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለውን መመሪያችን ማድረግ፣ እንደገና ደግሞ ሁሉም ነገር በቀናነት፣ በሐቀኝነት፣ በመንፈስ ቅዱስ መሪነት እንዲካሄድ ማድረግ ነው። ከኛ የሚጠበቀው ይኸው ነው። ሌላውን ሁሉ እግዚአብሔር ያሟላዋል። በመንገዱ በቀናው መንገዱ ከሄድን እግዚአብሔር ሁሉንም ነገር ያሳካልናል። እንግዲህ ይቺ ቤተ ክርስቲያን ሁላችሁም እንደምታውቁት ልጆቻችን የሃይማኖት ተቋም ናት። የሃይማኖት ተቋም እንደመሆኗ መጠን እንደሚገባት ማድረግ ነው። በሃይማኖት ተቋም የተደራጀች ቤተ ክርስቲያን እኛም ደግሞ በመንፈሳዊ አስተሳሰብ፣ በእግዚአብሔራዊ መንገድ፣ በቀናነት፣ በሐቀኝነት፣ በታማኝነት የተጓዝን እንደሆነ ሁሉም ስራችን የተባረከ እና የተቀደሰ ይሆናል። ቅዱሳን ሐዋርያት ከእግዚአብሔር የተሰጣቸውን ትእዛዝ ተቀብለው ነው ዓለም እስከ ዓለም ወንጌልን ሊያዳርሱ የቻሉ። ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ የመሰረተውን አዲስ ሕገ ወንጌል እንዲያስፋፉለት፣ ዓለም እስከ ዓለም እንዲያዳርሱለት ሁሩ ወመሃሩ ብሎ ሾማቸው። ሁሩ ወመሃሩ ኩሎ አሕዛበ፣ በዓለም ያሉትን ሕዝቦች ሁሉ ሂዳችሁ ምከሩ፣ አስተምሩ፣ ከክህደት ወደ ሃይማኖት፣ ከኢአማኒነት ወደ እምነት መልሱ ብሎ ትእዛዙን ሰጣቸው። ያንን ትእዛዝ ለመፈጸም ደግሞ ስንት መከራ፣ ጽዋትወ መከራ ተቀብለው እየተሰቀሉ፣ እየታረዱ፣ እየተገረፉ፣ ኢሰብአዊ የሆነ ድርጊት ሁሉ በኢአማንያን እየደረሰባቸው ነው ቤተ ክርስቲያኒቱን ያስተካከሏት። እና ከዛ በኋላ ደግሞ መምህራን ሊቃውንት ደግሞ እንደገና በስር ተነስተው ደግሞ ይችን ቤተ ክርስቲያን ሐዋርያት ያስተማሩትን ትምህርት እያስፋፉ እዚህ ደረጃ ላይ አድርሰዋታል። እንግዲህ እኛ በሀገራችን በኢትዮጵያ የክርስቲያኖች እምነት ሲታይ በእውነቱ የሚደነቅ ነው። ፈረንጆች በሚመጡበት ጊዜ ለምሳሌ የጥምቀትን በዓል፣ የመስቀልን በዓል በምናከብርበት ጊዜ ሲያዩ እጅግ ነው የሚደነቁት በኢትዮጵያ ሀገራችን። ይሄም ደግሞ በወጣቱ መዝሙር፣ በወጣቱ በሰንበት ትምህርት ቤቱ አንድነት፣ ብዛት፣ ድምቀት፣ አለባበስ ይህንን ሲያዩ እጅግ ይገረማሉ። በእውነቱ እጅግ ነው የሚደነቁት። እና ለዚህም ነው በዓሉም በዩኔስኮ እንዲመዘገብም ያደረገው የእናንተው ድምቀት፣ የእናንተው አክብሮት፣ የእናንተው አለባበስ፣ የእናንተው መዝሙር ነው። እና ይሄ ለቤተ ክርስቲያናችን ግርማ ነው። ስለዚህም ይህንን በዓላችንን በደመቀ ሁኔታ ለማክበርና ቤተ ክርስቲያኒቱን አክብረን እንድናስከብር ኃላፊነት አለብን። የሰንበት ትምህርት ቤቱ ልጆቻችን፣ ከሰንበት ልጆቻችን የሚጠበቀው ይሄ ነው። እያንዳንዷ አጥቢያ ቤተ ክርስቲያን የሰንበት ትምህርት ቤት መዘምራንን በሚገባ በስነ ስርዓት፣ በሕግ በስነ ስርዓት መመስረት አለባት። ከአጥቢያ ቤተ ክርስቲያናት ነው የሚመሰረተው። እውነተኞች፣ ሐቀኞች እንዲሆኑ፣ የሚገባቸውን ኃላፊነት ወስደው እንዲሰሩ፣ የማይገባቸውን ደግሞ እንዳይጠይቁ። አዎ፣ መቼም ሰው ሁሉ ለስራው ቤተ ክርስቲያኒቱ የምትሰጠውን ኃላፊነት መወጣት አለበት። ቤተ ክርስቲያን አደራ የምትሰጠውን አደራ መወጣት አለበት። ስለዚህም ከሩቅም የመጣችሁ ልጆቻችን፣ ከመላ ኢትዮጵያ የመጣችሁ ወኪሎች ልጆቻችን ይህንን ትምህርት አጠናክራችሁ ማስተማር ነው የሚገባው። መጀመሪያ ቅድም እንዳልኩት ተቋሙ መንፈሳዊ ተቋም ስለሆነ፣ የሃይማኖት ተቋም ስለሆነ በዚሁ መንገድ ነው መጓዝ ያለበት። ሌላ ስርዋጽ አለማስገባት ነው። ወደ ስጋዊው ነገር በስጋዊ መንገድ አለማሰብ ነው። መንፈሳዊውን በመንፈሳዊው፣ ስጋዊ ደግሞ በስጋዊው እንዲሆን ቢጓዝ ነው እንዲጓዝ ነው የሚፈለገው። አባቶቻችን የሚሉት ነገር አለ። ምንድነው? የክርስቶስ ጋሻና መስቀል እየቅሉ ይሰቀል ይላሉ። ጋሻ የስጋዊ መንገድ ነው። መስቀል ደግሞ የቤተ ክርስቲያን ምልክት ነው። ስለዚህም የጋሻውንና መስቀሉን አንድ አድርገን ብንደምረው አይሄድም፣ ትክክል ሆኖ አይሄድም። ጋሻውን በጋሻው በሚያራምደው ስጋዊ መንግስት፣ መስቀል ደግሞ በምታራምደው በቤተ ክርስቲያን ሲሄድ መልክ አለው፣ ለሁሉም መልክ አለው።
እንግዲህ አብያተ ክርስቲያናት በኢትዮጵያ ያሉት ይሁን በውጭ ያሉት አብያተ ክርስቲያናት የሰንበት ትምህርት ቤት ሲመሰርቱ በዚሁ መሰረት ነው መመስረት ያለባቸው፣ በዚሁ መሰረት ነው ማደግ ያለባቸው። እና አሁን በሀገራችን የሚሰሙት ብዙ ነገሮች አሉ። ባለፈው ጊዜ በመዝጊያው መልእክታችን እንዳስተላለፍ ነው ሰምታችኋል። በእውነቱ በሀገራችን የሌለ ነገር ሊመሰርቱብን ፈረንጆች ከውጭ መጥተው እንሰብካለን፣ ገዳማትን፣ የታሪካውያን ቦታዎችን እንጎበኛለን ብለው በድፍረት ሊገቡብን ነበር። ይህን ሰምታችኋል። እና ያ ደግሞ በእውነት በሀገራችን ጎልቶ ተሰምቶ የማይታወቅ ነገር ሀገራችንን ሊበክሉ ሊገቡ ሲቃጡ ቤተክርስቲያን አውግዛቸዋለች። በፍጹም ወደ ሀገራችንም እንዳይገቡ ቅዱሳት መካናትንም እንዳይጎበኙ ብለን ነው ያወገዝ ነው። እና እንዲህ አይነቱ ከተፈጥሮ ውጭ የሆነ፣ ከስርዓተ ተፈጥሮ ውጭ የሆነ፣ እንደዚሁም ደግሞ በመጻሕፍትም ሁሉ የተወገዘ፣ በጠቅላላ በመጻሕፍት የተወገዘ ነው እነሱ እያደረጉ ያሉትና ሁሉም እግዚአብሔር በፈጠረው በሰጠው የተፈጥሮ መንገድ እንዳይጓዝ እንዲያው ሌላ ነገር እንዲያው ሊሆን የማይገባ፣ ሊሰራ የማይገባው እንዲያው ቆሻሻ የሆነ ነገር እየሰሩ ትንሽ አገርን ያውካሉ። እና ደግሞ ይሄ አስጊ የሆነ ነገር ነው። አስጊ የሆነ ነገር ነው። እንዲያው በእውነቱ የቤተሰብ ክብር እግዚአብሔር በፈጠረው ዘሩ እንዲባዛ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ምሉዋት ያለውን የእግዚአብሔር ሕግ የጣሰ ነው ይሄ ድርጊት እና ሁላችንም ልናወግዘው ይገባል። በተለይ ወጣቶች ልጆቻችን፣ እናንተ የሰንበት ትምህርት ቤቶች፣ እንደዚሁም ሌላው ጠቅላላ የኢትዮጵያ ወጣቱ ትውልድ ይህንን ሊያወግዝ ይገባል። እና መቼም ቤተ ክርስቲያኒቱ ሁሉ ጊዜም እንደምንለው ነው፣ የሰንበት ትምህርት ቤት ነው ለቤተ ክርስቲያኒቱ፣ ቤተ ክርስቲያኒቱን አምና ቤተ ክርስቲያኒቱ የሰንበት ትምህርት ቤቶች በየአቅጣጫው እንዲበዙ እንዲሰለጥኑ አድርጋ ሕግ መመሪያ ሰጥታ እያንቀሳቀሰች ያለችው። ሌላው ስርዋጽ በእውነቱ በቤተ ክርስቲያናችን ያለ ሕግ፣ ያለ ስርዓት፣ ያለ ቀኖና ቤተ ክርስቲያን እንዲገባ አይፈለግም። ይሄ ወደ ቤተ ክርስቲያን መቅረብ ከፈለጉ በሰንበት ትምህርት ቤት ስር መምጣት አለባቸው በሕጉ መሰረት። አዎ፣ አለበለዚያ በጎን ልዩ ልዩ ድርጊቶችን የሚያከናውኑ የሚሰሩ ሰዎች፣ በሕግና በስነ ስርዓት የማይጓዙ ሰዎችን እኛ ቤተ ክርስቲያናችንን የማይወክሉ ናቸው። ስለዚህ እናንተም ይህንን መከላከል ያስፈልጋል። በእርግጥ እንግዲህ መቼስ የሰንበት ትምህርት ቤት ማህበር ይህ ጉባኤ በቂ የሆነ በጀት፣ በቂ የሆነ ድጋፍ ለማድረግ ከአቅም ማነስ ይመስለኛል። ይሄ ሁሉ በሚያጠግብ ሁኔታ አልሄደም። በሚያጠግብ ሁኔታ፣ በሚያረካ ሁኔታ እንዳልሄደ ሁላችንም እናውቃለን። ነገር ግን መቼስ ምእመናን ለዚሁ ወደኋላ አይሉም። እናንተ ከበረታችሁ ምእመናን ይህንን ሊያደርጉ ይችላሉ። ታዲያ የሰንበት ትምህርት ቤት ወጣቶቻችን በየአጥቢያ ቤተ ክርስቲያኑ በአንድ አቋም መምሪያው በሚሰጠው መንገድ ነው መመራት ያለበት። አለበለዚያ አንዱ ለብቻ ሌላው ለብቻ በየፊናው እንሰራለን ካለ እንዲያው ከመንገዱ ውጪ ይሄዳል ማለት ነው። ከመንገዱ ውጪ፣ ከስርዓቱ ውጪ እንዲሄድ አይፈቀድለትም በእውነቱ። ምክንያቱም መመሪያው አንድ ነው። የቤተ ክርስቲያኒቱ መመሪያ አንድ ነው። ቀጥ ያለ፣ ቀጥ ያለ እግዚአብሔርንም በማምለክ፣ ትእዛዛቱን በመፈጸም እና ደግሞ በመንፈሳዊው መንገድ ብቻ ነው መሄድ ያለበት እና ይህንን እኛ ከእናንተ እንጠብቃለን። መቼም የሰንበት ትምህርት ቤት ዓለም አቀፍ ሕግ ነው። የሰንበት ትምህርት ቤት Sunday school ዓለም አቀፍ ነው። ሁሉም አብያተ ክርስቲያናት አላቸው። በተለይ ደግሞ በሀገራችን ሕዝባችንም ራሱ የእምነት ሕዝብ ስለሆነ፣ እምነት ያለው፣ የጸና እምነት ያለው ስለሆነ በመንገዱና በአቅጣጫው እንድትሄዱለት ይፈልጋል እና እናንተም ይህንን ቃል ኪዳን ጠብቃችሁ መሄድ ይገባል። ቃል ኪዳኑን መጠበቅ፣ ሕገ ቤተ ክርስቲያንን፣ ቀኖና ቤተ ክርስቲያንን መጠበቅ። ያ ካልተጠበቀ ይፈርስባችኋል ማለት ነው። ያን ጠብቃችሁ ካልሄዳችሁ፣ የቤተ ክርስቲያኒቱን ዶግማና ቀኖና ጠብቃችሁ ካልሄዳችሁ መንገዱ ይፈርስባችኋል ማለት ነው። ሕጉ ከተነካ፣ ሕጉ ካልተጠበቀ ሁሉም ነገር ትክክል ላይመጣ ይችላል። ስለዚህም እኛ በሀገራችን ያለውን፣ አሁን በሀገራችን ያለውን ወቅታዊ ሁኔታ ምንድን ነው? ብዙ ችግሮች እየታዩ ነው ያሉት። ለምን? ይሄ ዘረኝነት የሚባል ነገር፣ ጎሰኝነት የሚባል ነገር አገር እየበከለ ነው ያለው። ይሄ ለሀገራችን አይጠቅምም ጭራሽ። ለሀገራችን፣ ለሕልውናችን፣ ለሃይማኖታችን፣ ጠቅላላ ለሀገራችን መልካም ነገር አይደለም። እና ይሄን የዘረኝነት ችግር እንዲወገድ የማስተማር ኃላፊነት አለባችሁ ሁላችሁም ልጆቻችን። ይሄ ደግሞ የእግዚአብሔርን ትእዛዝ መቃወም ይሆናል። አንተ የኔ አይደለህም፣ እዚህ መኖር አትፈልግም፣ አንቺ እዚህ የእኛ ወገን አይደለሽም። ይሄ እንደዚህ አይነቱ እግዚአብሔር ያስቀመጠውን ሰው በጥበቡ በቸርነቱ ካስቀመጠው ቦታ ላይ ማፈናቀል ኃጢአት ነው፣ ኃጢአት ነው፣ በእውነቱ ኃጢአት ነው። እና ይህ ሁሉ ሀገሩ ሰፊ ነው። ሀገራችን ኢትዮጵያ ሰፊ ሀገር ናት፣ ለሁሉም የምትበቃ ናት። በሕጉ፣ በስርዓቱ፣ በፍቅር ከተጓዝንባት ሀገሪቱ ትበቃናለች። ሀገር በእውነት ሀገር ሰፊ ነው። ልባችን ነው የጠበበው፣ ሀገር አልጠበበም። ልባችን፣ አእምሯችን ጠበዋል። በእውነቱ ይሄ ነገር፣ ይሄ ደግሞ ለሀገራችን የሚበጅ አይደለም እና ይህንን እንደው ለሁሉም አእምሮ ይስጠው ነው የምንለው። ሌላ የምንለው ነገር የለም። አእምሮውን፣ ለብዎውን፣ ማስተዋሉን ይስጠው ለሰው ሁሉ፣ ለትልቁም ለትንሹም ኢትዮጵያዊ ሁሉ ይህንን እንዲገልጽለት ሁሉ ጊዜ እንጸልያለን። እና ስለዚህ ይህ ጉባኤ ታላቅ ጉባኤ ነው። በሀገራችን የሰንበት ትምህርት ቤት አደረጃጀት በጣም ጠንክሮ መቀጠል እንዳለበት ነው የምንጸልየውም የምንመክረው። ምክንያቱም በየአካባቢው ያሉት አጥቢያ አብያተ ክርስቲያናት ሁሉም የሰንበት ትምህርት ቤት ከመሰረቱ ብዙ አስተዋጽኦ ያደርጋል። ብዙ አስተዋጽኦ ለሃይማኖታችን ጽናት፣ ለቀኖናችን፣ ለዶግማችን ጽናት ብዙ አስተዋጽኦ ሊያደርጉ ይችላሉ። አጥቢያ አብያተ ክርስቲያናት የምንመክረው የሰንበት ትምህርት ቤት በደንብ የተደራጀ፣ በደንብ የተቋቋመ የሰንበት ትምህርት ቤት እንዲኖራቸው ነው የምናሳስበው። ይሄ እጅግ አስፈላጊ ነው። የቤተ ክርስቲያናችን ትእዛዝ ነው። ደግሞ ትእዛዝ እኮ ነው። በሕግ የተደነገገ ትእዛዝ ነው። ሰንበት ትምህርት ቤትን ማደራጀት፣ ተገቢ የሰንበት ትምህርት ቤትን ማደራጀት በቀኖና ቤተ ክርስቲያናችን የተደገፈ ነው። በስርዓተ ቤተ ክርስቲያናችን የተመሰረተ ነው። በሕግ በስርዓት የተቋቋመ ነው። በሕግ በስርዓት የተደነገገ ነውና ይህንን ድንጋጌ ጠብቆ ሰው ሁሉ በእውነት ይህንን የሰንበት ትምህርት ቤት ማደራጀትና ማበረታታት፣ የሚገባውን አቅርቦት ማድረግ ለሰንበት ትምህርት ቤት መዘምራን የሚገባውን፣ ሰንበት ትምህርት ቤቱም ወኢትትዐደዊ እምወሰንኪ፣ ድንበር ዘለል አይሁን። የሰንበት ትምህርት ቤትን በየአብያተ ክርስቲያናቱ ድንበር ዘለል አይሆኑ። እንደፈለገ ነው ያለ አይደለ? እንዲሁ ሊሆን አይችልም። እነሱም ስርዓቱን ጠብቀው ይኑሩ። ቤተ ክርስቲያናይቱም ደግሞ የሚገባውን ታድርግላቸው። አዎ፣ ስለዚህ መደጋገፍ ነው እና ይህንን ጉዳይ ሁላችንም እንድናስብበትና እንድናስተምርበት ይገባል። ከየመጣንበት አካባቢ ከዚህ መጥተን እዚህ ተሳትፈን ስንሄድ እዚህ የሚደረገውን ነገር ሁሉ ለመላዋ ኢትዮጵያ ለማዳረስ ነው። ክርስቶስ በጽርሐ ጽዮን ለሐዋርያት የሰጣቸው ስልጣን በያለበት አንደኛ ትምህርቱን እንዲያስተምሩለት፣ የመሰረተውን ትምህርት እንዲያስፋፉለት እና ደግሞ በቅድስና በንጽህና በቅድስና ሆነው ሕዝብን እንዲያስተምሩ ነው ያዘዛቸው። ሁሩ ወመሃሩ፣ ሕዝቡን አስተምሩ፣ ያዘዝኳችሁን እንዲያደርጉ ንገሯቸው፣ አስተምሯቸው። እኔ ያስተማርኳቸው ለእናንተ ያስተማርኩትን ትምህርት እናንተ ደግሞ ለእነሱ አስተምሩ ነው ትእዛዙ። ይህን ትእዛዝ ጠብቀን ከሄድን ምንም ነገር ችግር አይኖርም። አዎ፣ ችግር አይኖርም። ስለዚህም አንደኛ ከመምሪያው የሚተላለፈውን መልእክት ሁሉ ማዳመጥ፣ እናንተም ወስዳችሁ በሚገባው ለምታስተምሩት ወጣት ሁሉ እንድታስተምሩት ነው እና ይህም ሁሉ አደራ ትላለች ቤተ ክርስቲያናችን። በተረፈ እንግዲህ ይህንን ጉባኤ አስጀምሮ ላስፈጸመን እግዚአብሔር በመንፈስ ቅዱስ ተመርታችሁ በመንፈስ ቅዱስ ተቃኝታችሁ ሶስቱን ቀን ጉባኤ ባርኮ ቀድሶ ለዚህ ስላበቃችሁ እግዚአብሔር አምላካችንን እናመሰግነዋለን። አሁን እንግዲህ የመጨረሻው ጸሎት እናድርግ። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይህንን ጉባኤ ባርከህ ቀድሰህ ውይይቱን ምክክሩን ለቤተ ክርስቲያናችን ጽናት፣ ለሃይማኖታችን ጽናት፣ ለቤተ ክርስቲያናችን ሕልውና የሚሆነውን ውይይት አድርጋችሁ ከዚሁ ፍጻሜ ስላደረሳችሁ እግዚአብሔር አምላካችንን እናመሰግነዋለን። እንደዚሁም በየሄዳችሁበት ሁሉ እንደዚሁ ሰላማዊ ሕይወት፣ ሰላማዊ ጉዞ፣ መንፈሳዊ ጉዞ እንድትጓዙ በዚህ በአዲስ አበባም ያላችሁት ልጆቻችን ሁሉ ለሁሉም ምሳሌ ናችሁና፣ ለመላ ኢትዮጵያ ምሳሌ ናችሁና ሁሉንም ነገር ተጠንቅቃችሁ ቤተ ክርስቲያኒቱን ቤተ ክርስቲያኗን እንድትመሩ ማለት የቤተ ክርስቲያን በድርሻችሁ በሰንበት ትምህርት ቤት ወጣትነታችሁ ወይም በሰንበት ትምህርት ቤት ኃላፊነታችሁ ለሁሉም ምሳሌ ስለሆነ ከዚህ ሁሉም ነገር ጠንቀቅ ያለ እንደው አካሄድ እንድንሄድ እንድታደርገን እንለምንሃለን። አምላካችን ሆይ ሁላችንም እግዚአብሔር ይባርከን ይቀድሰን፣ ሰላማዊ ሌሊት ያሳድረን፣ ለሚመጣውም ዓመት በሰላም ያድርሰን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር ወስብሐት ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አእጉርተ ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ይቀድሳችሁ ሁላችሁ።